ናም ተመልሰን መተናል። ዒባዳ ሐያታችንን በሙሉ ለአላህ ማድረግ ነው ብለናል አይደል? ለአላሁ ስብሓነሁ ወተዓላ በምናደርግበት ጊዜ አንዳንድ ዒባዳዎችን ተግብረን ሌሎቹን አንቀበልም ማለት አይደለም። ምን አሉ ዑለማዎች? ባዕዱ ናስ አሉ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም የሚባለውን ተግባራዊ ያደርገዋል። እናንተ ያመናችሁ ሰዎች ጾም እናንተ ላይ ታዛችኋል፣ ግድ ተደርጎባችኋልና በቃ ፈርድ ተደርጎባችኋልና ጾምን ጹሙ ሲባል አዎ ቀጥ ብሎ ጾም ይጾማል አሉ። ሌላኛው ደግሞ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ልቂሳስ የሚለውን አይቀበልም። ሁለቱም ኩቲባ እኮ ነው። ሁለቱም ኩቲባ ነው። ኩቲባ ማለት ፉሪዳ ማለት ነው፣ ግድ ተደርጎባችኋል ማለት ነው። ጾምን ግድ ያደረገው ማን ነው? አላሁ ስብሓነሁ ወተዓላ። ቂሳስንስ ግድ ያደረገው ማለት ነው? አላሁ ዐዘ ወጀል። ታዲያ ሁለቱም ትእዛዝ የመጣው ከአላህ ነው። ይህንን ተቀብለ ያንን አልቀበልም የምትልበት ምክንያት ምን አመጣው? ሁለቱንም ትቀበላለህ። ጾም ማለት ዒባዳ ነው ታውቃለህ። ቂሳስም ዒባዳ ነው። ቂሳስ ማለት የገደለ ይገደል፣ የሰረቀ እጁ ይቆረጥ፣ አይን ያጠፋ አይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር። እነዚህ ቂሳስ በመባል ይታወቃል። ወፊል ቂሳሲ ሀያት፣ ለእናንተ ቂሳስ ውስጥ ሀያት አለላችሁ። የገደለ ይገደል ብዬ ፈርጄ ባልነበር የበላዮቹ አምባገነኖቹ ሰዎችን ዝም ብሎ ከመሬት ተነስቶ ደበርከኝ ብሎ በሽጉጥ ይለው ነበረ። ዛሬ ግን የገደለ ይገደል ስለተባለ አደብ ይይዛል። ከገደልኩ እገደላለሁ ብሎ አደብ ይይዛል። በተለይ በተለይ ጥጋብ በጥጋብ የተሞሉ ጥጋብ ያሰከራቸው ሰዎች፣ ጥጋብ ያሰከረው ሰው እኮ አጂብ ነው፣ ከባድ ነው። መጠጥ ይሻላል እኮ፣ ይወርድልሃል፣ ይበርድልሃል ምናምን ነገር ውሃ ተደፍቶብህ፣ ጥጋብ ግን አይወርድም። ለዚህ እኮ ነው ሀገር ላይ በትንሽ ነገር ይነሳና በጩቤ ይልሃል። ለምን ከተባለ 10 ዓመት ታስሮ ይፈታል፣ 15 ዓመት ታስሮ ተቀልቦ ይፈታል። ሌላ ሰው ወጥቶ ይገላል። ደም የቀመሰ ነውና አሁንም ሌላ ይገላል፣ አሁንም ተመልሶ ይታሰራል። ምን ቸገረው? በተለይ በተለይ መናጢ ዱርዬ ከሆነ የሚበላ የሚጠጣው የሚሰራው ካሌለው የበረንዳ አዳሪ ከመሆን አንዱን ገድዬ ለምን እስር ቤት ገብቼ አልቀለብም ብሎ ገሎ ይገባል። ሌሎች ሀገሮች ግን ቁርአን በቁርአን በሸሪዓ የሚደነገግበት ሀገር ከሆነ ግን የገደለ ይገደል ስለሚባል ከገደልኩኝ እገደላለሁኝ ብሎ ይጠነቀቃል፣ አይገልም። ምናልባት እንደው ፈርዶበት ከገደለ ራሱ ታያላችሁ አይደል? አሁን በየፌስቡኩ ምናምን ነገር ታያላችሁ። የገደለ ሲገደልና አንገቱ ሲቀላ እያያችሁ ነው ያላችሁት። ምናልባት ብዙ ሰዎች ሙስሊሞችም ሆነው እያለ እነዚህ ሙስሊሞች የገደለን ሰው ይገላሉ፣ ትክክል እኮ አይደለም፣ ግን ስርዓት አይደለም። አሁን ያለንበት እኮ ዘመን እንደዚህ መሆን የለበት፣ ሰው ከሞተ በኋላ ለምን መግደሉ፣ ሁለት ነፍስ ማጥፋቱ ለምን አስፈለገ ምናምን ብሎ ይቀዳል። የማያውቀውን ነገር ጥቅሙና ጉዳቱን ለይቶ አላወቀውም። ያ አኺ ስለማታውቀው ነገር አታውራ፣ ስለማታውቂው ነገር አታውሪ። ስለ ሸሪዓ መጀመሪያ ተረዱ ከማውራታችሁ በፊት። በነገራችን ላይ ቂሳስ መሆን የለበትም ብሎ የሚናገር ሰው እንደሚከፍር ታውቃላችሁ። ቂሳስ የገደለ መገደል የለበትም ብሎ የሚያምን ሰው ይከፍራል። ለምን? ለአላሁ ስብሓነሁ ወተዓላ አስተያየት እየሰጠህ ነው ያለሁና። አላሁ ዐዘ ወጀል አላ የዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር እያለ ነው። እኔ ጌታችሁ ለባሪያዎቼ ምን እንደሚበጃቸው አላቀምና ነው ለእኔ አስተያየት የምትሰጡት እያለ ነው ያለው አላህ። አላሁ ዐዘ ወጀል ያወጣውን ህግ ስህተት ነው ብለህ አስተያየት የምትሰጥ ከሆነ ብትጾምም ብትሰግድም ሐጅም ብታደርግ ለምን ተገልብጠህ ኢባዳ አታደርግም? ከፍረሃል። ተጠንቀቅ። ስለዚህ አደገኛ የሆነ ነገር ነው። በአላሁ ስብሓነሁ ወተዓላ አስተምሮ ላይ በነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ህግና ደንብ ላይ አስተያየት የሚሰጥ የትኛውም አካል ይከፍራል። ስለዚህ በጀህል አስተያየት የምትሰጡ ሰዎች ኩፍር ላይ ጀህልና ዒልም የሚባል ነገር የለምና ተውበት አድርጋችሁ ልትመለሱ ይገባል። ቂሳስ የገደለ ይገደላል ተብሏል። አዎ ትክክል ነው። አስተያየት ከመስጠት አልገልም ብለህ ብቻ አደብ ያዝ። በስ ይሄ ነው ካንተ የሚጠበቀው። እንዳትገድል ትገደላለህን የተባለው አስተያየት ስጥ፣ እንዴት ነው ትክክል ነው ወይ ድምፅ ምናምን ብልጫ አይደለም የተባለው። አላሁ ዐዘ ወጀል ለእኛ የሚበጀንን ስለሚያውቅ ፈርዷል። ሙእሚን ነህ ተቀበል፣ አሚን ብለህ ተቀበል። ትክዳለህ፣ የራስህ ጉዳይ፣ ነገ አላህ ፊት ትገናኛለህ እንጂማ አስተያየት እሰጣለሁ ብለህ ሙእሚኖችን ለማደናገርና ለማደናበር ብትሞክር ትከፍራለህ። ፌስቡክ ላይ comment ሲሰጥ ሙስሊም ሆኖ እያለ የገደለ ለምን ይገደላል ለምን ምናምን ብዙ ብዙ አስተያየት የሚሰጥ ሰው አለ። አይደለም يا حبيبي፣ أفتؤمنون ببعض الكتاب وتكفرون ببعض እያለ ነው ያለው አላህ። ከፊሉን ታምናላችሁ ከፊሉን ትክዳላችሁ እንደ እያለ እኮ ነው ያለው። ጾም ጾም ሲል ለምን ትጾማለህ?
ሙእሚን ካልሆንክ። ቂሳስ ነው ብሎ ሲል ለምን ትቀበላለህ? ለምን አትቀበልም ሙእሚን ከሆንክ? ስለዚህ ይሄ አያዋጣም። እምነት ከሆነ ሙሉ እምነት ነው መሆን ያለበት። بعض الناس አሉ ዑለማዎቹ፣ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ይላል አላሁ ዐዘ ወጀል። እናንተ ሰዎች ለሰላት የቆማችሁ ጊዜ ፊታችሁን ታጠቡ፣ እጃችሁን ታጠቡ። ይሄ ስለ ሰላት አይደለም ማውራት የፈለኩት። አሁን በዚህ ተግባራዊ እናደርጋለን። ውዱ አድርጋችሁ ሰላት ስገዱ፣ እንደዚህ እጠቡ፣ እንደዚህ አብሱ ስለተባለን እናብሳለን፣ ሳንጨምር ሳንቀንስ። ግን ወደ ሌላኛው አካል በምንመጣበት ጊዜ ومن لم يحكم بما أنزل الله فأولئك هم الكافرون ብሎ ሲል አንቀበልም። አላሁ ስብሓነሁ ወተዓላ ይሄ በዚህ መልኩ መፈረድ አለበት ብሎ አስቀምጧል። ለምሳሌ ልበላችሁ፣ ልጅ አባት ለልጁ ውርስ መናዘዝ የለበትም ብሎ ደንግጓል አላህ። ጠይብ፣ ላ ወስየተ ሊልዋሪስ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። የሚወርሱ ሰዎች ወስያ የላቸውም። ለምን? አላሁ ዐዘ ወጀል ሊኩል ዚ ሐቅን አዕጣ ሐቀሁ፣ በቁርአን ውስጥ ለሴት ይህን ያህል ለወንድ ይህን ያህል ምናምን ብሎ አላህ ወስያ ሳያስፈልግ ውርስ ለማን ምን መሰጠት እንዳለበት ቁርአን ውስጥ ደርድሯል። እኛ ግን ስለ ቁርአን ግንዛቤ ስላሌለን ወስያ በቁርአን ውስጥ ተቀምጧል አልተቀመጠም ስለሚለው ስለማናቅ በምንሞትበት ጊዜ ለልጄ ይህንን ቤት፣ ለዚያኛው ልጄ ይሄኛውን ፈረስ፣ ለዚህኛው ልጄ ይህንን ነገር፣ ለአክስቴን ብለን ዝም ብለን እንዛብታለን። የዚያን ጊዜ ሸሪዓ አዘል እውቀት ያለው ሰው ወራሽ እኮ ወስያ የለውም። አንድ ሟች የሆነ አካል ወስያ መናገር የሚችለው ከንብረቱ 1/3ኛውን ብቻ ነው። 100,000 ብር ካለው ከ100,000 ብሩ 30,000 ብሩን አንስቶ በዚህ ብር ይሄን ይሄን አድርጉልኝ፣ መስጂድ ስሩልኝ፣ ለገሌ ስጡልኝ ብሎ ውርሻ ለማይገባቸው አካል ስጡልኝ ብሎ ማለት ይችላል። ይሄን ሰደቃ አውጡልኝ እንዲያርጉልኝ ማለት ይችላል። ከዚህ ውጭ ግን ለልጄ ይሄን ያህል፣ ለእናቴ ይሄን ያህል፣ ለአባቴ ያንን ይሄንን ብሎ መዛበት አይፈቀድለትም ብሎ አንድ ሸኽ መጥቶ በሚናገርበት ጊዜ አልቀበልም ይላል። በቃ አባቴ እቺ መኪና ለገሌ ትሁን ብሏል፣ ይሄኛው ቤት ለገሌ ይሁን ብሏል፣ አንተ ምቀኛ ነህ፣ ለእኔ የተሰጠኝን ለመከልከል ፈልገህ ነው፣ አልቀበልም ብሎ የሚል ከሆነ ፈኡላኢከ ሁሙል ካፊሩን አለ። እነዚያ ከሃዲያኖች ናቸው። አላሁ ዐዘ ወጀል ያለውን ጥለው አባታቸው ሲታመም ሊሞት አካባቢ ያለውን ይቀበላሉ። በህይወት እያለ እኮ አንድ ንክቻ አያደርግም ነበረ። ንብረቱን ጭምድድ አድርጎ ይዞ መሞቻ አካባቢ ላይ ስሞት ደግ ልሆን ይልና ለገሌ ሺህ ብር ለገሌ 100,000 ብር ስጡት ብሎ የለፈለፈውን በቃ ወይንም መሐይብ ነው አያውቅምና አልጀህሉ ማዕዙር፣ የማያውቅ ሰው ቢናገር ማዕዙር ነው። የሚያውቅ ሰው መጥቶ በሚያስተምርበት ጊዜ ግን መቀበል ግድ ነው እንደ አማኝ። ስለዚህ እኽዋኒ ወአኸዋቲ ሰላት በምትሰግዱበት ጊዜ እንዲሆናችሁ እንዲያደርጋችሁ እንዲያርጋችሁ እንዲያርጋችሁ ዱዓ አድርጉ ብሎ ያለውን እንደተቀበልነው ሁሉ አላሁ ዐዘ ወጀል የፈረዳቸውን ፍርዶች የደነገጋቸውን ድንጋጌዎች መቀበል መቻል አለብን። ባልና ሚስት የተጣሉ እንደሆነ ሸሪዓ ፍርድ ቤት እያለ የመንግስት ፍርድ ቤት ወይም ካፊር ፍርድ ቤት ሄደው እንፋረዳለን የሚሉ ከሆነ ከቁርአን ፍርድ ከሐዲስ ፍርድ የበለጠ የሸሪዓ የመንግስትን ፍርድ የህገ ደንብ የሚለውን ነገር ወድጃለሁኝና መርጫለሁ ማለት ነው። አላወቁትም እንጂ ይህንን የመረጠ አካል ሳያውቀው ይከፍራል። አደገኛ የሆነ ነገር ነው። ሳናውቀው የምንሰራው ነገር አደጋ ውስጥ ይጥለናልና እንጠንቀቅ። ምናልባት ሸሪዓ ፍርድ ቤት የሄደች እንደሆነ ሸሪዓ ፍርድ ቤቱ ጉዳዩን አጣርቶ ምናምን ምናምን ነገር ለእሷ የሚገባትን ሰጥቶ ለእሱም የሚገባውን ሰጥቶ በሰላም ሊሸኝ ይችል ይሆናል። ትክክለኛውን ፍርድ ፈርዶ ቁርአናዊ የሆነውን ህግ ፈርዶ። ወደ መንግስት ፍርድ ቤት የሆነች እንደሆነ ግን ፍርድ ቤቱ ያይና ወይ በጉቦ ወይንም የሴት መብት ይልና ሸሪዓ ያልሰጣትን መብት ይጭንላታል። ያንን መብት ለማግኘት ስትል የባልተቤቷን ግማሽ ንብረት ለመውሰድ ስትል የጀሃነምን እሳት ተሸክማ ወደ ቤቷ ትገባለች። አላወቀችምና። ከዚያ ደግሞ ረመዳን መጣ ብላ ትጾማለች። ሰላት ደረሰ ብላ መስጂድ ትሄዳለች። አላወቀችውም። የቁርአንን ፍርድ ጥላ የመንግስትን ፍርድ በመቀበሏ አልከፍራለች። እሷ አላወቀችምና እንደነዚህ አይነት ነጥቦች ሳናውቋቸው ከመንገድ የሚያስወጡን ነገሮች ናቸውና እንጠንቀቅ። አዩሃ አልአሒባ፣ ዒባዳ ሲባል እነዚህና መሰሎቹ ሁሉ ዒባዳዎች ናቸው። እኛ ዒባዳ ማድረግ ካለብን አነሰ በዛ ትልቅ ነው ትንሽ ነው ብለን ሳንል መላውን የዒባዳ አይነት በሙሉ ማድረግ አለብን። መላውን የቁርአን ትእዛዝ መቀበል አለብን። አላሁ ስብሓነሁ ወተዓላ أفتؤمنون ببعض الكتاب وتكفرون ببعض فما جزاء من يفعل ذلك إلا خزي في الحياة الدنيا ويوم القيامة يردون إلى أشد العذاب وما الله بغافل عما تعملون ይላል። أفتؤمنون ببعض الكتاب وتكفرون ببعض፣ በከፊሉ የቁርአን ትእዛዝና አስተምሮ አምናችሁ በከፊሉ ደግሞ ትክዳላችሁ እንዲህ አለ አላሁ ስብሓነሁ። በቃ አማኝ ከሆንክ 30ውም ጁዝ ውስጥ ያለውን ትእዛዝ በሙሉ አዎ የአላህ ህግ ነው ብሎ መቀበል ነው። የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ የሆኑትን ሁሉ የእሳቸው አስተምሮ ስለመሆኑ ብቻ ማጣራት ነው እንጂ ከኛ የሚጠበቀው አስተያየት መስጠት በፍጹም አያስፈልግም። ለምን ከተባለ አላሁ ዐዘ ወጀል ለእኛ የሚበጀንን አውቆ ፈርዷልና። ጠይብ፣ ተክፍሩነ ቢባዕድ ፈማ ጀዛኡ መን የፍዐሉ ዛሊክ፣ እንደዚህ የሚያደርጉ ሰዎች ክፍያቸው ምን ይመስላችኋል አለ። ኢላ ኺዝዩን ፊል ሐያት ዱንያ፣ እነሱ የቅያማ ቀን sorry في الحياة الدنيا ዱንያ ውስጥ ኺዝይ ነው የሚጠብቃቸው። ኺዝይ ማለት ውርደት ማለት ነው። ምናልባት የባልተቤትሽን ግማሹን ንብረት በቃ ለእሷ ተብሎ ይዘሽ ገብተሽ ይሆናላ። አንቺ በዚያ ንብረት የበለጸግሽና ያደግሽ መስሎሻላ። አላሁ ዐዘ ወጀል ኺዝዩን ፊል ሐያት ዱንያ ውርደትን ነው ወደ ቤታቸው ይዘው የገቡት አለ። ይሄ ነው የእነሱ ውጤታቸው አለና ከዚያም ቀጥሎ ወየውመ ልቅያማ፣ ይሄ ዱንያዊ ውርደታቸው ነው። ወየውመ ልቅያማ የቅያማ ቀን ደግሞ ዩረዱነ ኢላ አሸድ ልዓዛብ ወደ በለጠውና ከባድ ወደ ሆነው ቅጣት እናወርዳቸዋለን። ወመላሁ ቢጋፊልን ዐማ ተዕመሉን፣ እየሰራችሁ ያላችሁትን ስራ አይቼ እንዳላየ ሰምቼ እንዳልሰማ ዝም ስላችሁ ያላወቅኩና ያልገባኝ እንዳይመስላችሁ እኔ ፊት በምትመጡበት ጊዜ እንፋረዳታለን አለ አላሁ ስብሓነሁ ወተዓላ። አንቺ አላወቅሽውም እንጂ ባልተቤትሽ ሁለተኛ ሚስት ስላገባ ፍታኝ ብለሽ የምትይው ከሆነ በሸሪዓ ሁለተኛ ሚስት ሁለት ሆኜ መኖር አልችልም ትችያለሽ፣ ይሄ መብትሽ ነው። ግን ሁለተኛ ሚስት መገባት የለበትም ብለሽ የምትይ ከሆነ ትክጃለሽ። ለምን? አላሁ ስብሓነሁ ወተዓላ መትና ወሱላታ እያለ ነው። ሁለት ሶስት አግቡ፣ የማትችሉ ከሆነ አንዷንም እንዳታገቡ ብሎ እያለ ነው። የብቃትና የአቅም ጉዳይ ነው። ከአቅሙ ካላችሁ ትችላላችሁ ብሎ ያለውን ነገር ለምን ይሆናል መደረግ የለበትም። እስላም ሁለት ማግባት እንዳለበት ይፈቅዳል፣ አራት ማግባት እንዳለበት ይፈቅዳል። ይሄ ህግ ትክክል አይደለም ብላ የምትል ከሆነ ሴቲቱ ሙስሊምም ሆና እያለ ትከፍራለች። በከፊሉ ማመን በከፊሉ መካድ የሚባል ነገር የለም። ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ ነው የሚለው ትእዛዙ። እናንተ ያመናችሁ ሰዎች ወደ እምነቱ ቅጭልጥ ብላችሁ ስምጥ ብላችሁ ግቡ፣ ግማሹን አምናችሁ ግማሹን መካድ አያስፈልግም ነው እያለ ያለው። አላሁ ስብሓነሁ ወተዓላ ሙሉ አማኞች የምንሆን አላህ ያደርገን፣ በሰማነው የምንጠቀም አላህ ያደርገን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። የአላህ ፈቃዱ የሆነ እንደሆነ የቀረውን ፕሮግራም በሌላ ጊዜ እዤላችሁ እቀርባለሁ። የዚያ ሰው ይበለን። አስአሉላህ አልዓዚም ረብ العرش الكريم أن يعصمنا من الذلل وأن يوفقنا في القول والعمل، إنه ولي ذلك والقادر عليه، وصلى الله على نبينا محمد وآله وصحبه أجمعين.